በእጅ የያዙት ወርቅ ከመዳብ ይቆጠራል ያለ ሀገሬ ሰው። እንግዲህ ኪራይ አሁን ጭንቅ ጥብብ ብሎ ጽናት እየጥላው ጠፋች ማለት ነው። እንግዲህ የት እንደሄደች አይታወቅም። የምር ማለት እሷ ከደረሰባት በደል አንጻር ነው። ባለፈም ራሱ ሲያጎርሳት እንግዲህ ጸባይ መቀየሩን እንዴት ገርሟት እያለ መንታ ወንድም አለ እኮ እያለች እየጠየቀችው ነበረ ማለት ነው። ምክንያቱም እንደዛ እየሰደባት ውሻ እያደረጋት በጣም ነው የሚሰርባት አይታችሁ ከሆነና የምነጭቃታል። ቦታሽን እንድትረሽ ያደረግኩሽ እኔ ነኝ። በጣም ብዙ ነገር እና ያ ሁሉን ነገር የሰው ልጅ እኮ ጥሩ ቃላት ልብን ይጠግናል፣ መጥፎ ቃላት ደግሞ የሰው ልብ ይሰብራል። እና እሷን ደግሞ በጣም በንግግሩ ጎድቷታል፣ በተግባሩም በሁሉ ነገር እና በአንዴ መቀበል ከበዳት ማለት ነው። እንግዲህ ናሆሚ ያው እንግዲህ አምነሽ ተቀበይ፣ እውነት ያለው ይሄ ነው። ብዙ ግፍና በደል እንደደረሰብሽ አውቃለሁኝ፣ ግን ደግሞ እውነቱ ይሄ ነው፣ አምነሽ ተቀበይን አላት። ሁላችሁም በእኔ ጫማ ካልሆናችሁ አይሰማችሁም አለቻቸው ማለት ነው። ሳይገባን ቀርቶ አይደለም፣ ግን ደግሞ እሱ እንደዚህ የሚሆነው ስለሚወድሽ ነው አላት ማለት ነው። ሀና ደግሞ ዝምታን መርጣ ዝም ብላ ቆማ ነበረ ማለት ነው። ተይም እምቢም አላለችም። ለምን እንደሆነ አላውቅም ማለት ነው። እንግዲህ ጽናትዬ በገዛ ፍቅረኛ ልጄን ተነጥቄያለሁ በጣም ብዙ ነገር ተናገረችው ማለት ነው። እኔ እንጃ የት እንደሄደች እንግዲህ ጽናት ከድራማ ውስጥ ከጠፋች ግን ያስጠላል ድራማው ራሱ ማለት ነው። ግዴታ መምጣት አለባት። ጽናት ከሌለች ያስጠላል። መራዊት ራሱ መመለስ አለባት ወደ ድራማው ማለት ነው። እና እንግዲህ ጽናትዬ ወዴት እንደሄደች አይታወቅም እስካሁን። እንግዲህ ኪራ በጣም ተጸጽተዋል። ክብሮምም እንግዲህ ክብሮምና ኪራ ተጣልተዋል። ምክንያቱም አንተ እንደዚህ እያደረግካት ነው ልጅቷን ጥላ የሄደችው ቤቱን ደግሞ እኔ ላይ ታሳንብባለህ እንዴ ብሎ እንግዲህ በጣም ተናዶን የተናገረው ማለት ነው። ክብሮሜ እንግዲህ አላውቅም ምን እንደሚፈጠር። ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናትዬ ያው ቤቱን ለቃ ጠፍታለች ማለት ነው። ልብሷን ይዛ ጠፋች። አላውቅም ትምጣ ትምጣ። ግን ጽናት ከድራማ ከወጣች በጣም ነው የሚያስጠላው። ድራማቸው ራሱ ሊያስጠላ ነው በቃ። ምክንያቱም በጽናት በኪራ በናሆሜ ነው የሚደምቀው እንትኑ። እንደውም ይሄ ልጅ እንደውም ክብሮም ከመጣ ትንሽ ውበት ሰጥቶታል የባሰ ማለት ነው። ግን እንግዲህ አላውቅም ምን እንደሚፈጠር። እንግዲህ ዛሬ ትመጣለች ብዬ አስባለሁ። እኔ እንጃ። ኪራ ግን በጣም ተጸጸተ። ፍቅሬን አፍኜ በታውቁት ኖሮ ምን አለበት እንደዚሁ ዝም ብዬ በኖርኩ ነበር አለ። የምር አሳዘነኝ ማለት ነው። ማለት እንግዲህ ያው እሱ ብዙ ነገር ነግሯታል፣ ልትቀበለው አልቻለችም። እኔ ከቤቲ ጋር እንኳን እያለው ሌላ ሰው ሲያናግርሽ በጣም ነው የምናደደው፣ በጣም ነበር የምቀና፣ ምክንያቱም ስለማፈቅርሽ እኔ ለቤቲ አንድም ቀን ስሜት ኖሮኝ አያውቅም እሷ ናት እንጂ እያለ እንግዲህ በጣም ብዙ ነገር ተናገረ። ያው ልሰማው አልቻለችም ማለት ነው። እጁን ለቃው ጥላ ሄደች። እዛ እሱ መሬት ላይ ቁጭ ብሎ እንግዲህ በጣም ደነገጠ። እውነት ለመናገር እንግዲህ ያው ተጸጽታ ወይ ናሆሚ ጋር ስልክ ትደውላለች ብዬ አስባለሁ። ማለት ተናድጄ ነው ትል ይሆን፣ ፈልገው ያገኘዋት ይሆን ወይስ አባቷ ጋር ክፍለ ሀገር ትሄድ ይሆን? አላውቅም የት እንደምትሄድ እንግዲህ እኔ እንጃ። ማለቴ ወይ ሀና ጋር አትሄድም እዚች ጎረቤቷ ጋር ማለት ነው። የት ትሄዳለች? ሌላ የምታውቀው ሰው የለም ብሏል። እንግዲህ ክብሮምም እኔ ጋር የለችም ብሏል። ክብሮም ራሱ በጣም ነው የተናደደ እውነት ለመናገር ልጅቷን ጥርምብርክሷን አውጥተህ ካሰቃየሃት በኋላ ደግሞ አታፍርም እንዴ? እኔን እንትን ስትለኝ እኔ አላየኋትም፣ እኔ አላየኋትም፣ ጽናትን አሁንም እኔ አላየኋትም አለና እንግዲህ ቤቱን ለቆ ሄደ ማለት ነው። ክብሮምም ያው እንትን ነው እሱ ጥርጣሬ ስለነበረበት ነው እንጂ እሱ ነው ይዛት ሄደው ያለው። በሰዓቱ ክብሮም ቤት ውስጥ አልነበረም። እንግዲህ ክብሮም ቤት ውስጥ አልነበረም። እነሱ ያኔ አፈቅርሻለሁ ብሎ የፍቅር ጥያቄ ሲጠይቃት ራሱ እኮ ክብሮም የለም። ሀና፣ ናሆሜ፣ ጽናት እና ኪራ ብቻ ናቸው። ማንም ሰው አልነበረም ማለት ነው። የሀኒ ባል ራሱ የለም። እንግዲህ የት እንደሄደች አላውቅም። ጽናትዬ አስደንግጧት ጠፋች። የፍቅር ጥያቄ ወደ ከሆነ እና እንግዲህ እስቲ ዛሬ ይመጣሉ ብዬ አስባለሁኝ። ዛሬ እሑድ ነው አይደል? ይመጣሉ። የት እንደሄዱም አላውቅም። የት እንደሄደች አሁን አባቷ ጋርም እንዳይደውል ምን ብዬ ልደውል? አባትየው ይደነግጣሉ። ልጄን የት አደረግከ ብለው ሌላ ችግር ይፈጠራል።
እና የት አባቴ ሄጄ ልፈልጋት እያለ ነበረ። እንግዲህ ያገኛታል፣ ዛሬ ያገኛታል ብዬ አስባለሁ። ነገር ግን ደግሞ ጽናትዬ እንግዲህ እኔ እንጃ፣ አይዞሽ። ለማንኛውም የኔ ቆንጆ ያስደነግጣል ማለት በድንገት ሆነባት። እኔ እኮ ሰራተኛ ነኝ አለችው መጀመሪያ ላይ ጽናት። በፊቱን ተይውና አሁን ላለው ለወደፊቱ ነው፣ ያለፈውን እርሹ በቃ ያው የሚረሳ አይደለም። ኪራ እንዴት ነው የምረሳው? አንተ እኮ ልቤን ሰብረኸኛል፣ ገለኸኛል፣ ብዙ ነገር አድርገኸኛል። አንተ ያደረከኝ ሳያንሰኝ ደግሞ እንደገና በገዛ ፍቅረኛ ልጄን ተነጥቄያለሁኝ። ብቻ ብዙ ነገር አለችው ማለት ነው። ጽናት በጣም ይቅርታ፣ እሱን ልክስሽ ነው አሁን እክስሻለሁ፣ በቃ ልክስሽ ነው አላት። ያው እንግዲህ ቆም ብላ ከራሷ ጋር እያወራች ነበረ። ጽናት አስቢ አስቢ፣ ዛሬ እንደዚህ ሲልሽ ነገ ደግሞ ወደ ቦታሽ ተመለሽ፣ ሰራተኛ ነኝሽ ይልሻል እያለች ከራሷ ጋር እያወራች ነበረ ማለት ነው። እንግዲህ አላቅም ምን እንደሚፈጠር እውነት ለመናገር እኔ እንጃ። እንግዲህ እስኪ አብረን የምናየው ይሆናል። የጽናት ነገር የእውነት በጣም ነው የምታሳዝነው። እሱም አሳዝኖኛል። በእርግጥ ወንድ ልጅ የፍቅር ጥያቄ ተጠይቀው እምቢ ሲባል አስቡት እስቲ። የእውነት በጣም ነው የሚሰማው። ወይ ፍቅሬን ባልተናገርኩ በጣም ብዙ ነገሮችን ያስባሉ ወንዶች ማለት ነው። እና ፍቅር ጥያቄ ተጠይቃቸው እምቢ ስትባሉ ይከብዳል። እና በቂጡ ቁጭ አለ ወለሉ ላይ ማለት ነው። እንግዲህ ተነስ ምናምን ብሎ እሱን እንትን እያለው ነበረ። ከዛ ሄድና ይሄ እባክህን ተከተላት ናሆሚ በቃ እንትን እንዳትል እሷ ምናምን ብሎ ሲሄዶ ሲያያት እንግዲህ የለችም ማለት ነው። እንግዲህ እስኪ